ሳይንስና ቴክኖሎጂ ሀገር በቀል እውቀት፣ ግብረ ገብነት፣ የስራ ፈጠራንና ጊዜ የሚጠይቀውን ትምህርት ከመስጠት ባለፈ የትምህርት አሰጣጡ ጥራቱን የጠበቀና ብቁ ትውልድ ማፍራት እንዲችል ያግዛል የተባለው አዲሱ ስርዓተ ትምህርት በ2014 ዓ.ም በአዲስ አበባ ከተማ በሚገኙ 44 የመንግስት ትምህርት ቤቶች ውስጥ በሙከራ ደረጃ ሲተገበር መቆየቱ ይታወቃል። በ2015 የትምህርት ዘመንም በከፊል ወደ ትግበራ የሚገባው የትምህርት ስርዓቱ በግል ትምህርት ቤቶች ውስጥም ተግባራዊ እንዲሆን በሚል በከተማዋ የትምህርትና ስልጠና ጥራት ቁጥጥር ባለስልጣንና ከትምህርት ቢሮ ጋር በመሆን በስርዓተ ትምህርቱ አተገባበር ዙሪያ ተመክሯል። ከዚህ ቀደም ከአንደኛ እስከ ስምንተኛ በአንደኛ ደረጃ፣ ዘጠነኛና 10ኛ በሁለተኛ ደረጃ እንዲሁም 11ና 12 መሰናዶ የነበረው በአዲሱ ስርዓተ ትምህርት ከአንደኛ እስከ ስድስተኛ በአንደኛ ደረጃ፣ 7ና 8 መካከለኛ ደረጃ እንዲሁም ወደ አጠቃላይ ከ9 እስከ 12ኛ ክፍል የተቀየረ መሆኑ የተገለጸ ሲሆን በ2015 ዓ.ም በነባሩና በአዲሱ ስርዓተ ትምህርት ወደ መማር ማስተማሩ ሂደት የሚገቡ የትምህርት ደረጃዎች መኖራቸውንም የትምህርት ቢሮ ምክትል ቢሮ ኃላፊ አቶ አድማሱ ደቻስ አስታውቀዋል።
በ2015 የትምህርት ዘመን የምንተገብረው ሁለት አይነት የስርዓተ ትምህርት ሆኖ ነባሩ የስርዓተ ትምህርት በ2015 የሚቀጥልባቸው የትምህርት ደረጃዎች አሉ። አዲሱ ስርዓተ ትምህርት በሚቀጥለው የትምህርት ዘመን ወደ ሙሉ ትግበራ የሚገባባቸው የትምህርት ደረጃዎች አሉ ማለት ነው። የትግበራ ሂደቱን ስንመለከት በሁለት ምዕራፍ ሲከናወን የቆየ፣ አንደኛው ምዕራፍ በአንደኛ ደረጃ እና መካከለኛ ደረጃ የሙከራ ትግበራ በ2014 የተከናወነበትና በ2015 ወደ ሙሉ ትግበራ የሚገባበት፣ በቅድመ አንደኛ ደረጃ እና በአጠቃላይ ሁለተኛ ደረጃ እንዲሁ በከፊል በተወሰኑ ትምህርት ቤቶች ላይ የሙከራ ትግበራ የሚደረግና ለ2016 የትምህርት ዘመን ወደ ሙሉ ትግበራ የሚገባ ይሆናል ማለት ነው።
በዚሁ ስርዓት መሰረት ተማሪዎች በስድስተኛ ክፍል ከተማ አቀፍ የማጠቃለያ ፈተና፣ በስምንተኛ ክፍል ሀገር አቀፍ ፈተና እንዲሁም 12ኛ ክፍል ላይ የማጠናቀቂያ ፈተና እንደሚወስዱም አቶ አድማሱ አብራርተዋል። በቂ የቅድመ ዝግጅት ጊዜ፣ የማስተማሪያ ቋንቋዎች፣ በቂ የሰው ኃይል መሟላት፣ የስልጠናዎች ዝግጁነት ስርዓተ ትምህርቱን በአዲሱ የትምህርት ዘመን ለመጀመር ትኩረት መደረግ ያለባቸው ጉዳዮች መሆናቸውንም በውይይቱ ተሳታፊዎች ተነስቷል።
ሰባተኛና ስምንተኛ ክፍል ላይ ከመጣው ነገር አንዱ career and technical education ነው። Career and technical education የሚፈልገው resource room አለ ወይ? የሚፈልገው የ material ግብዓት አለ ወይ? ልናስተምር የምንገባ ከሆነ ይህን inspection ኑና licensing ኡን affect አያደርግም ወይ?
በየቦታው የተለያዩ አይነት ትምህርቶች እንደሚሰጡ አይተናል። እኛም የምናውቀው ነው። ምናልባት አንድ ትምህርት ቤት የተፈተነ ተማሪ ሌላ ትምህርት ቤት ላያልፍ የሚችልበት ሁኔታ አለ። የግል ትምህርት ቤቶችን በዚህ ደረጃ እንዲመጡ ያደረጋቸው እንደው ገንዘብ ወዳድ በመሆን ነው ወይስ ሌሎች ምክንያቶች አሉ? አስገዳጅ ምክንያቶች አሉ?
መጽሐፍ ስታትም የግል ትምህርት ቤቶችን consider አድርጎ፣ ተማሪዎች consider አድርጎ even መንግስት ቢያሳትም ምን ችግር ይፈጥራል?
እንደተገለጸውም ከባህል፣ ከሀገራችን ፍላጎት፣ ከትውልድ ቀረጻና ግንባታ ጋር የሚጋጭ አይነት ነገር ከሆነ ይሄ ተቀባይነት የለውም። በየደረጃው ግን ያለው የትምህርት መዋቅር ይሄን አይቶ ያረጋግጥልና እንስጥ፣ በምን አይነት መልኩ እንሂድበት የተባለውን በጋራም ስለሆነ ከግል ትምህርት ቤቶች ማህበር ጋር እየሰራን ያለነው፣ ይሄንም እየተነጋገርን መሄድ የምንችል መሆኑን ለማለት ነው።
የከተማዋ የትምህርት ስልጠና ጥራት ቁጥጥር ባለስልጣን ምክትል ዋና ስራ አስኪያጅ ወይዘሮ ፍቅርተ አበራ ከስርዓተ ትምህርት ውጪ በማስተማር የትምህርት ጥራትን ለማምጣት የሚደረግ እንቅስቃሴ የተሳሳተ በመሆኑ ሊታረም ይገባልን ብለዋል።
የ inspection ደረጃ ነው የጥራት ስታንዳርድ ማለት። የ learning assessment finding ነው። የ national exam finding ነው። ማለፊያው 50 እና ከዛ በላይ የሆኑ ተማሪዎች ከፍ ሲሉ ያ ነው የጥራት ስታንዳርድ። ዘንድሮ ነው ለመጀመሪያ ጊዜ ወደ 63% ምናምን የመጣ ነው በመንግስትም በግልም በ average። እና ጥራት ማለት ከስርዓተ ትምህርት ውጭ ማስተማር አድርጎ ብሎ ማሰብ ስህተት ስለሆነ በቀጣይ መታረም ስላለበትም ጭምር ነው።
ስርዓተ ትምህርቱ በቀጣይ 2016 ዓ.ም ላይ ሙሉ ለሙሉ ወደ ተግባር እንደሚገባም ተነግሯል።